በመንገድ ሁሉ ይጠብቁህ ዘንድ መላእክቱን ስላንተ ያዛቸዋል። እግርህም በድንጋይ እንዳትሰናከል በእጆቻቸው ያነሱሃል። ቅድም የሰጠኋችሁ ጥቅስ ነውና የትምህርታችን ርዕስ ይሄ ነው የሚሆነው። መዝሙረ ዳዊት መዝሙር 91 ቁጥር 11። መዝሙረኛው ዳዊት ይህንን ቃል ሲናገር እንዲሁ አይደለም፣ የተናገረበት ምክንያት አለው። ሁላችንም ይህንን ቃል እንላለን፣ የእግዚአብሔር ቃል እንናገራለን። ስትዘምሩ፣ ስትልል ስትሉ፣ ስታጨበጭቡ በእውነት እጅግ በጣም ደስ ይላል። የእግዚአብሔር ሰራዊት ስለሆናቸው እግዚአብሔር የተመሰገነ ይሁን። በመንገድ ሁሉ በሉ ሁላችሁ በሉ፣ በመንገድ ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። እግርህም በድንጋይ እንዳትደናቀፍ በእጆቻቸው ያነሱሃል። እውነት ነው፣ ልዩ እጅ ነው። ከድንጋይ ጋር ሰው ሳይገናኝ ሊቀ መላኩ ፈጣን ስለሆነ ደግፎ ወዳጁን ያነሳል። እግዚአብሔር የተመሰገነ ይሁን። ከፍ አድርጋችሁ አመስግኑ። በእውነት ዛሬ የእግዚአብሔርን ቃል ስንማር የታሪኩ መነሻ የሆኑ ታላላቅ ሰዎች አሉ። ታላላቅ የሃይማኖት ባለቤቶች አሉ። ክቡር ዳዊት ልበ አምላክ የተባለ ታላቅ ሰው ነው። የእምነት ሰው ነው። የንስሐ ሰው ነው። ሲሳሳት ወዲያው ተመልሶ ንስሐ የሚገባ ነው። የሚያነባ ሰው ነው። እንባ ከዓይኑ የማይለይ ነው። አምላኬ በደልኩ ብሎ ራሱን ዝቅ የሚያደርግ ነው። ንጉሥ ሆኖ ሳለ እኔ ትል ነኝ ከሰው ያነስኩ ነኝ ብሎ ደግሞ ምድር ላይ ሲንከባለል እናያለን። ንጉሥ ዳዊት በዘመኑ ታላቅ እግዚአብሔር ወዳጅ ነበረ። ደግሞ ምሳት ብሎ ነበረ። እግዚአብሔርም የንስሐን ዘመን ሲሰጠው ከገባበት ኃጢአት ወደ ንስሐ ተመለሰ። ይሄ ሁሉ ሲሆን እነሆ መላእክት ያበረቱት ነበረ፣ ይረዱት ነበረ። አባቶቹን እነ አብርሃምን፣ እነ ይስሐቅን፣ ያዕቆብን ያበረታው የመራው እስራኤልን ከግብፅ ወደ ከነዓን ያሻገረው የእግዚአብሔር መልአክ ቅዱስ ሚካኤል ካጠገቡ አይለይም ነበረ። ስንት ጊዜ ጠላት በሱ ላይ አድምቶ እነሆ በሕይወቱ ተፈጥፍጦ እንዲሞት አሲሮበት ነበረ። ዳሩ ግን እግዚአብሔር መልአኩን እያዘዘ ዳዊት እንዳይወድቅ፣ እንዳይሰናከል፣ ሕይወቱ እንዳይጠፋ እግዚአብሔር በመልአኩ በኩል እንደተንከባከበ ክቡር ዳዊት መስክሯል። እግዚአብሔር የተመሰገነ ይሁን። እውነት ነው። እግሮች በድንጋይ እንዳትሰናከል። መሰነካከል ማለት እንቅፋት ሰው ሲመታ እየተገመገመ በአፍጢሙ ይደፋል፣ ወይ ጥርሱ ይሰበራል፣ ወይ ደሙ ይፈሳል። ያ እንዳይሆን ግን መላእክቶቹ ያነሱሃል ነው የተባለው። ምንድን ነው የሚያደናቅፈው? እውነት ነው። የድንጋይ እንቅፋት ቀላል ነው። ሰውን ከድንጋይ ማንሳት ይችላል። ከምንም በላይ መጥፎ እንቅፋት፣ የሕይወት እንቅፋት፣ ወንድም እንቅፋት በሆነበት ዘመን፣ ወገን ድንጋይ በሆነበት ዘመን፣ ሰውን በሚያሰነካክልበት ዘመን እሱ መልአኩ ያስፈልጋቸዋል። ወድቀህ እንዳትጎዳ በእጁ ያነሳል ተብሎ ተጽፏል። እግዚአብሔርን አመስግኑ። እግዚአብሔር የተመሰገነ ይሁን። ይህ ነው የመላእክት ረዳትነት፣ ተራዳኢነት፣ የመላእክት እገዛ የማያስፈልገው ማን ነው ወገኖቼ? ከመካከላችን ሰው አለ? እኔ ምንም አያስፈልገኝም፣ የመላእክትን እገዛ አልፈልግም የሚል አለ ወይ? ይኖራል? ደካሞች ለሁላችንም ያስፈልጋል። ዕብራውያን 1:14 ላይ መላእክቱ አለ እነሆ ለማገዝ የሚላኩ መናፍስት ናቸው ነው የሚለው። ሰው ደካማ ስለሆነ በመንገዱ ሁሉ የመላእክት እገዛ ያስፈልጋል። እግዚአብሔር የተመሰገነ ይሁን። ይህን አድርጎልናል። አዎ፣ የሰው ዕድሜ አንድ ረጅም ጉዞ ነው። የሰው ትዳሩ ረጅም መንገድ ነው። የሰው ሕይወቱ ውጣ ውረዱ ረጃጅም ጎዳናዎች ናቸው። መንገድ ሲባል ብዙ ትርጉም አለው። በየትኛው የሕይወታችን ጫፍ የሊቀ መልአኩ ተራዳኢነት ያስፈልገናል። ተሰነካክለን እንዳንወድቅ እንቅፋቱን እያነሳ እጁን እየዘረጋ ለዛሬ ደርሶናልና ከደጁ አላስቀረምና ለዚህ ታላቅ መልአክ ከፍ ብላችሁ እግዚአብሔርን አመስግኑ። ከፍ አድርጋችሁ አመስግኑ። ዛሬ በመጽሐፍ ቅዱስ የምናየው መላእክት ለሰው ልጅ ያልሆኑት የለም። ከእሳት አውጥተዋል። ከአንበሳ መንጋጋ ፈልቅቆ አድነዋል። ባህር ከፍሎ አሻግረዋል። ተአምራትን ሰርተዋል። ከእስር ቤት ወህኒውን አንቀጥቅጠው እጅ ሳይነካ ከፍተው የሰው ልጅ ከመከራ አውጥተዋል። ጤና ላጡ ጤና ሰጥቷቸዋል። የእግዚአብሔር መልአክ እነሆ በአገልግሎት እግዚአብሔርን በአምልኮ ያገለግላል። እኛን ግን ደካሞች ስለሆን እኛን ደግሞ ያግዘናል፣ ይረዳናል፣ ያድነናል። መዝሙረኛ ዳዊት ይትዐየን መልአከ እግዚአብሔር ዐውዶሙ፣ የእግዚአብሔር መልአክ እነሆ በሚፈሩት ዙሪያ ይሰፍራል ያድናቸውማል ብሎ እንደተጻፈ እሱ ሊቀ መልአኩ በሕይወታችን እኛን ያላገዘበት የሕይወታችን ጫፍ የለም። ከፍ አድርጋችሁ አመስግኑ። እግዚአብሔር የተመሰገነ ይሁን። እንግዲህ ሰዓት ስለሌለን ነው፣ በአጭር ባጭሩ ነው። ዛሬም ያ መልአክ በብሉይ ኪዳን እስራኤልን የመራ፣ በብሉይ ኪዳን ሕዝቡን ያገዘው፣ በአዲስ ኪዳንም ደግሞ ያ አልተቋረጠም። ያም ብቻ ሳይሆን በዘመናችን ጭምር ከሕይወታችን ዘልቆ ከቤታችን ዘልቆ የገባ ተራዳኢነቱ አልተቋረጠም። የዚህ መልአክ ተራዳኢነት ለዘላለም ከኛ ጋር ይሁን። ካደረጋቸው ዛሬ ቅዱስ ሚካኤል እነሆ ከሰባቱ ሊቃነ መላእክት አንዱ ሆኖ የተሾመበት በዓለ ሲመቱ የሚከበርበት ነው። በረከቱ ከሁላችን ጋር ይሁን። እንዲሁም ደግሞ ዛሬ ቅዳሴ ቤተ ክርስቲያን በስሙ ቤተ ክርስቲያን ተሰርቶ ለመጀመሪያ ጊዜ የተመረቀበትና ቅዳሴ ቤቱ የተከበረበት ዕለት ነውና በረከቱ አይለየን። የዚህ በዓል መነሻ የሆነው በቤተ ክርስቲያናችን ታሪክ ታላላቅ አበይት በዓላቶችን ሰርቷል ሊቀ መላኩ። አንድና ሁለት ተብሎ የሚጠቀስ ብቻ ሳይሆን በእያንዳንዳችን ሕይወት ዛሬም ቢሆን ሳይቋረጥ መግቦቱ ጥበቃው ሳይለየን ተቆጥሮ የማያልቀው ተአምራቱ በሕይወታችን ምስክር ነው። መነሻው የሆነው ግን ሰኔ 12 ቀን በየዓመቱ በግብፅ እስክንድሪያ ያሉት ሰዎች በየዓመቱ ሰኔ 12 ቀን እየተገናኙ ዙሃል የሚባል ጣዖት እያመለኩ፣ ለጣዖቱ እየደገሱ፣ በሬ እያረዱ፣ ወይን እየጠመቁ፣ እየበሉ እየጠጡ መጨረሻ ላይ ደግሞ ይጨፍራሉ፣ ጣዖቱን ያመሰግናሉ። በዚህ ሰዓት በጨለማው ዘመን።